እስካሁን ድረስ logo፣ banner እንዲሁም intro ለማሰራት የመጡ ሰዎችን በአስደሳች ሁኔታ የሚፈልጉትን ሰርተን ሸኝተናቸዋል። Intro ም እንዲሰራላችሁ ያዘዛችሁ ቻናሎች በቅርቡ የሚደርሳችሁ ይሆናል። ያላሰራችሁ ሰዎች ኑ፣ በአሪፍ ዋጋ ይሰራል። ይመቻችሁ። ዛሬ ሻምፒዮን የተሰኘ ምርጥ የኮሪያ ፊልም ይዤ መጥቻለሁ። በፊልሙ መሃል ላይ ለአንድ እድለኛ ሰው የካርድ ሽልማት ይኖራል። የመጨረሻውን የካርድ ቁጥር በመገመት ካርዱን ያሸነፈ ሰው comment ላይ ያሳውቀኝ። ወደ ፊልሙ። ፊልሙ የሚጀምረው ማርክ የተባለን ሰው እያሳየን ነው። ማርክ ከዚህ በፊት በኮሪያ ውስጥ የክንድ ታጋይ ነበር። በአሁኑ ሰዓት ግን ውድድሩን ሙሉ በሙሉ ያቆመ ሲሆን በአሜሪካ ውስጥ በሚገኝ በአንድ ክለብ ውስጥ እንደ ጥበቃነት እየሰራ ይገኛል። አንድ ቀን ምሽትም በስራ ቦታው ላይ ኪም የተባለው ጓደኛው ይመጣና ወደ ክንድ ትግሉ እንዲመለስ ይጠይቀዋል። ነገር ግን ማርክ የክንድ ትግል ማለት ለሱ ያለፈ ህይወት ስለሆነ ወደዛ እንደማይመለስ ይነግረዋል። ኪምም ተስፋ ባለመቁረጥ ለረዥም ተከታታይ ዓመታት ሻምፒዮን እንደነበር ይነግረዋል። እናም አንድ ክለብ መጠበቅ ለአንተ ተራ ስራ ነው፣ ወደ ቀድሞ ሙያህ መመለስ አለብህ ብሎ ይነግረዋል። ኪምም ተስፋ ባለመቁረጥ ለረዥም ሰዓት ካናገረው በኋላ በመጨረሻ ይስማማል። በዛው ክለብ ውስጥም በአንድ ጥግ ላይ ሰዎች የክንድ ትግል ይወዳደራሉ። አሁን ላይም ኪምና ማርክ ይሄንን ውድድር ለመካፈል ወደ ሰዎቹ ጋር ሄደዋል። በዚህ ቦታ ላይ የሚገኘው ሰው ከማታ ጀምሮ ሁሉንም ሰው እያሸነፈ ነበር። ታዲያ አሁን ላይ ማርክ ሲመጣ ማንም ሰው ለሱ ሊመድብ አልፈለገም። ምክንያቱም ሰውየው ከማታ ጀምሮ እያሸነፈ ስለነበር ምንም አዲስ ነገር ይኖራል ብሎ አላሰቡም። ኪምም ይሄንን ሲመለከት በማርክ በደንብ ስለሚተማመን የእነዚህን ሁሉ ሰዎች ብር እንደሚበላ አምኗል። ክለብ ውስጥ ያሉት ሰዎች በሙሉ ለማርክ ተፋላሚ ሲመድቡ፣ ኪም ብቻውን ደግሞ ማርክ ላይ መድቧል። ትግሉም ከተጀመረ በኋላ ከማታ ጀምሮ ሲያሸንፍ የነበረው ሰውዬ በቀላሉ ማሸነፍ አልቻለም። ሙሉ ሰውነቱ ላብ በላብ እስኪሆን ድረስ ማርክን ለመጣል ቢሞክርም ሳይሳካለት ቀርቷል። ውድድሩም በማርክ አሸናፊነት ይጠናቀቃል። የዚህን ሰዓትም የክለቡ ሰዎች በሙሉ ማርክ ይሸነፋል ብለው ሲመድቡ፣ ማርክ ያሸንፋል ብሎ የመደበው ኪም ብቻ ነበር። ነገር ግን ሰዎቹ እንዳሰቡት ሳይሆን ቀርቶ ማርክ ስላሸነፈ ኪም ገንዘብ በገንዘብ ሆኗል። በሌላ በኩል የተሸነፈው ሰው ከማታ ጀምሮ ሲያሸንፍ ስለነበር ሽንፈቱን መቀበል አልፈለገም። ኪምንም የሁሉ ሰው በእኔ ላይ ሲመድብ ቀድሞውኑ የሆነ ነገር አሲራችሁ ነው እንጂ የመጣችሁት በሱ ላይ አትመድብም ብሎ ይናገረዋል። ሰውየውም ኪምን ይሄን ከተናገረው በኋላ ሊመታው በሚነሳ ሰዓት ማርክ በመሄድ ለኪም ይከላከልለታል። ከሱ ጋር ሲወዳደር የነበረውን ሰው ጨምሮ ለሱ ያገዙትን ሰዎች በሙሉ ማርክ ይደበድባቸውና ከቦታው ላይ ለቆ ይሄዳል። ማርክ ይሄንን በሚያደርግ ሰዓት አንደኛ የስራ ቦታውን ትቶ ነበር የሄደው። በሌላ በኩል እሱ የደበደባቸው ሰዎች እዚሁ ክለብ ውስጥ ደንበኞች ስለነበሩ በዚህ ሁለት ጥፋት ምክንያት ከስራው ተባሯል። ከአንድ ሳምንት በኋላ ማርክ በድጋሚ የጥበቃ ስራ አግኝቶ በሌላ ቦታ ላይ እየሰራ ይገኛል። እዚህ ባለው ህይወቱ ደስተኛ ሲሆን፣ አንዳንድ ጊዜ ግን ወደ ኮሪያ የመመለስ ፍላጎት አለው። አንድ ቀንም ኪም ይደውልለትና ወደ ኮሪያ እንዲመጣ ይጠይቀዋል። አሁን ላይ በኮሪያ ውስጥ ታላቅ የክንድ ትግል ውድድር ተዘጋጅቷል። አሸናፊው ሰው ደግሞ በዓለም አቀፍ ደረጃ ሄዶ የመወዳደር እድል ያገኛል። ታዲያ ይሄ እድል ሳያመልጥህ ወደ ኮሪያ በፍጥነት እንድትመጣ ፈልጋለሁኝ ብሎ ኪም ይነግረዋል። ማርክም ይሄንን ከሰማ በኋላ ከዚህ በፊት ካሸነፋቸው ሜዳሊያዎች ውስጥ አንደኛውን በማንሳት ወደ ኮሪያ ይሄዳል። ኮሪያ እንደደረሰም ኪም አቀባበል ያደረገለት ሲሆን በልዩ አክብሮትም እሱን እያስተናገደው ይገኛል። አሁን ላይም ኪም ይሄንን የሚያደርገው በማርክ አማካኝነት በጣም ብዙ ገንዘብ ለማግኘት ነው። ማርክም በውድድሩ ላይ አሸናፊ እንዲሆን ስለሚፈልግ ኪም የተለያዩ ቦታዎች ላይ በመውሰድ ስልጠና እንዲያገኝ ያደርገዋል። ከስልጠናው በተጨማሪም ውድድሩ ሊደርስ 2 ቀን ብቻ ስለቀረው እነዚህ 2 ቀናቶች ደግሞ ለመዝናናት አንድ ላይ ከከተማ ወጥተዋል። በአንድ ቦታ ላይም እየተዝናኑ ባለ ሰዓት ኪምን ከዚህ በፊት ሻምፒዮን እያለ የሚያውቁት ሴቶች ከእሱ ጋር ፎቶ ለመነሳት ይመጣሉ። በሌላ በኩል ኪም ከኮሪያ ወጥቶ ብዙ ዓመታትን ስለቆየ አሁን ላይ ቋንቋውን መናገር እንኳን ከብዶታል። በዚህም ምክንያት ከአንዳንድ የኮሪያ ሰዎችና ከአድናቂዎቹ ጋር መግባባት አልቻለም። ቀናቸውን እንዲህ ባለ ሁኔታ ካሳለፉ በኋላ ኪም የተወሰነ መዝናናት አለብህ በማለት ማርክን ወደ ምሽት ቤት ይወስደዋል። ነገር ግን ማርክ አመል የሆነበት ይመስል ልክ እንደ ጥበቃ ጥጉን ይዞ ይቆማል። ኪምም ወደ መሃል መጥቶ እንዲቀላቀላቸውና እንዲዝናና በተደጋጋሚ ቢጠይቀውም ለትንሽ ደቂቃ ከመካከላቸው ከቆመ በኋላ ማርክ እዛው ጥጉን ይዞ ይቆማል። ከጭፈራ ቤት ቆይታቸው በኋላም ወደ ቤት በሚመለሱ ሰዓት ኪም ማርክን ስለ ቤተሰቦቹ ይጠይቀዋል።
የዚህን ሰዓት ማርክ ስለ ቤተሰቦቹ ምንም እንደማያውቅና እናቱ በልጅነቱ ጥላው እንደሄደች ይናገራል። በዚህም ምክንያት ማርክ ያደገው ማደጎ ቤት ውስጥ ስለሆነ ስለ ቤተሰቦቹ ምንም ያውቀው ነገር እንደሌለ ይነግረዋል። ኪምም አሳዛኙን የማርክ ታሪክ ከሰማ በኋላ ወደሚያርፍበት ሆቴል ያደርሰዋል። በሆቴል ውስጥም ማርክ ለመጀመሪያ ጊዜ vibrate የሚያደርግ አልጋ ያገኘ ሲሆን በነገሩ ተገርሞ እየተዝናና ይገኛል። ከሁሉም ነገር በላይ ግን አንድ የስጦታ ሳጥን ትኩረቱን ስቦታል። ስጦታውን ደግሞ የሰጠው ኪም ነው። ማርክም ስጦታውን በሚከፍተው ሰዓት በውስጡ ስልክ ያገኛል። ስልኩን በሚከፍት ሰዓት ደግሞ ቀጥታ የእናቱን መኖሪያ የሚያሳይ ካርታ ያገኛል። ይህ በእንዲህ እንዳለ ኪም ዩ ወደሚባል ወደ አንድ ሚሊዮነር ጋር ሄዷል። በመጀመሪያም ዩ ኪም እነሱን ለመዝረፍ የመጣ ኒንጃ ስለመሰለው ዘቅዝቆ ሰዎቹ እንዲያሰቃዩት ያደርጋል። ነገር ግን ኪም የመጣበትን ሙሉ ዓላማውን በመናገር ማርክ ሲታገል ያለውን ቪዲዮዎች ያሳያል። አሁን ላይም የኪም ፍላጎት እነዚህ ባለሀብቶች በማርክ ላይ እንዲመድቡና የሌሎችን ሰዎች ገንዘብ በሙሉ በእጥፍ እንዲበሉ ነው የሚፈልገው። ያው በሌላ አነጋገር ስፖንሰር እንደመጠየቅ ማለት ነው። ዩም ስፖንሰር ለማድረግ የተስማማ ሲሆን ማርክ ግን አሸንፍ ሲባል ማሸነፍ፣ እንዲሸነፍ ሲፈለግ ደግሞ አውቆ መሸነፍ እንዳለበት ይነግረዋል። ይህ በእንዲህ እንዳለ ማርክ ስልኩ ላይ የተቀመጠውን አድራሻ በመከተል ወደ አንድ ቤት ጋር ደርሷል። በሩንም ለማንኳኳት በሚያመነታ ሰዓት ሁለት ትንንሽ ልጆች ከጀርባ ይመጣሉ። ልጆቹም በማርክ ግዝፈት የተገረሙ ሲሆን አውሬ እንደሚመስል ይነጋገራሉ። ይሄንን የሰማው ማርክም ልጆቹን ከዚህ በላይ ላለማስፈራራት ሲል ከቦታው ላይ ይሄዳል። የእነዚህ ልጆች እናት ሱሚ ትባላለች። ወደ ቤትም እንደገቡ ልጆቹ ከቤታቸው ፊት ለፊት ስለነበረው ግዙፉ ሰው ይነግሯታል። እናታቸውንም ወደ መስኮቱ ጋር በመውሰድ ከቦታው ላይ እየሄደ ያለውን ማርክ እንድትመለከት ያደርጓታል። የልጆቹ እናት ሱሚ ሱቅ ያላት ሲሆን የምትተዳደረውን በዚሁ በምታገኘው ገቢ ነው። ነገር ግን ከዚህ በፊት ኪም ሄዶ ያናገረው ዩ የተባለው ሰውዬ ከነዚህ ባለ ሱቆች እየዞረ ገንዘብ በግድ ይቀበላቸዋል። ዩም በሚመጣ ሰዓት ገንዘብ ያልሰጠ ሰው አጸፋውን ስለሚያውቀው ሁሉም ሰው በትህትና ገንዘቡን ነው የሚሰጠው። ይህ በእንዲህ እንዳለ ኪምና ማርክ ዩን ለማግኘት በዚሁ ገበያ ማዕከል ውስጥ ወደሚገኝ ክለብ እየሄዱ ነው። ሱሚም ማርክ ወደ ክለቡ በሚገባ ሰዓት ያየችው ሲሆን በሚገባ ጠዋት ቤቷ የመጣው ሰው እንደሆነም አውቃለች። ይህ በእንዲህ እንዳለ ኪም ማርክና ዩን ያስተዋወቃቸው ሲሆን ዩ ደግሞ ከሌላ ቼንግ ከተባለ ባለሀብት ጋር ያስተዋውቃቸዋል። ቼንግ እና ዩ አንድ ላይ የሚሰሩ ሲሆን በዚህ ውድድር ላይ ደግሞ ከፍተኛውን ገንዘብ የሚመድበው ቼንግ ነው። እናም እነ ቼንግ ገንዘባቸውን ዝም ብለው ከመመደባቸው በፊት ማርክ ችሎታውን እንዲያሳያቸው ይፈልጋሉ። ማርክም በተጠየቀው መሰረት ችሎታውን ለማሳየት ከባህር ኃይል ከመጣ ሰው ጋር ግጥሚያ ጀምሯል። እንደተለመደውም ግጥሚያውን በማሸነፍ ቼንግ እና ዩ እንዲተማመኑበት አድርጓል። የዛን ቀን ምሽትም እነ ማርክ በእነ ቼንግ ወጪ አማካኝነት ባለ አምስት ኮከብ ሆቴል ውስጥ የማደር እድል አግኝተዋል። ኪምም ከነዩ በተሰጠው ትዕዛዝ አማካኝነት የነገውን ግጥሚያ ማርክ ማሸነፍ እንዳለበት ተነግሮታል። በጽሁፍ መልእክቱ ላይም እንደተቀመጠው የመጀመሪያውን ቢያሸንፍም የሁለተኛውን ግን አውቆ መሸነፍ አለበት ብለውታል። ኪምም message ኡን ከተመለከተ በኋላ ምናልባት ማርክ በሀሳቡ አይስማማ እንደሆነ ፍራቻ ይሰማዋል። እራት እየበሉ ባለ ሰዓትም ኪም የሁለተኛውን ግጥሚያ የመሸነፍ ርዕስ ያነሳል። በሚገርም ሁኔታም ባልጠበቀው ፍጥነት ማርክ በሀሳቡ ተስማምቷል። ይህ በእንዲህ እንዳለ ሱሚ ልጆቿን በጠዋት ወደ ትምህርት ቤት ለመላክ እየተዘጋጀች ነው። ትልቁ ልጇ ጁ ሂዩንግ ይባላል። እናም አሁን ላይ ሂዩንግ ያ ግዙፍ ሰው ምናልባት በመንገዳችን ላይ ከመጣ ምን እናደርጋለን የሚል ጭንቀት ተሰምቶታል። ነገር ግን ሱሚ ማርክን እንዳየችው የምታውቀው ያህል ስለተሰማት ይጎዳቸዋል ብላ አልፈራችም። ልጆቿንም ወደ ትምህርት ቤት ከላከች በኋላ የድሮ ፎቶዎችን ትመለከታለች። በእርግጠኝነትም ይሄ ማርክ ነው ብላ እንድትወስን የሚያደርጋትን አንድ ትንሽ ልጅ ከእናቱ ጋር ያለውን ፎቶ ታገኛለች። በሌላ በኩል ማርክ ከቤታቸው ፊት ለፊት ውጭ ላይ ቆሞ ይገኛል። ትንሿ ጁንሂም በድጋሚ ማርክን ስላገኘችው ደስተኛ ስትሆን፣ ታላቅ ወንድሟ ግን ደግመን ካገኘንህ ፖሊስ እጠራለሁኝ ብሎ ያስፈራረዋል። ትዕይንቱ ሲቀየር ኮምቦ የተባለ በኮሪያ ውስጥ ቁጥር አንድ የክንድ ትግል ሻምፒዮን እንተዋወቃለን። እነዩም ማርክ የሚባል አዲስ ተወዳዳሪ አግኝተናል፣ የእሱን ችሎታ ገምግምልን በማለት ወደ ምሽት ክለቡ እንዲመጣ አድርገውታል። እስካሁን ድረስ ማርክ ችሎታውን ቢያሳያቸውም እነ ቼንግ ገንዘባቸውን በሱ ላይ ለመመደብ እርግጠኛ አይደሉም። በሱ ላይም በደንብ እርግጠኛ ለመሆንና ገንዘባቸውን ያለ ፍራቻ ለመመደብ በዛሬው ምሽት አሸንፎ ማሳየት ይኖርበታል። በዕለቱም ለመጋጠም የመጣው ግዙፍ ሰው ቢሆንም ማርክ ግን በቀላሉ በማሸነፍ ሻምፒዮን መሆኑን አስመስክሯል። በኮሪያ ውስጥም አቻ የማይገኝለት ኮምቦ በራሱ ይሄንን በሚመለከት ሰዓት በጣም ተገርሟል። ይህ በእንዲህ እንዳለ ሱሚ ከሰዎች ጋር በመቀላቀል ማርክን እየተመለከተችው ነው። በጨዋታው የረፍት ሰዓትም ዩ ወደ ሱሚ ጋር ይመጣል።
ከሰዎች ገንዘብ በምሰበስብ ሰዓት ሁሌም ትንሽ ብር ነው የምትሰጪኝ፣ በሌላ ነገር እኔም መካስ አለብሽ እያለ ተገቢ ባልሆነ መንገድ ሊነካካት ይሞክራል። ማርክም የሚሆነውን ነገር እየተመለከተ ሲሆን ሱሚም በነገሩ ደስተኛ አለመሆኗን አረጋግጧል። ሁለተኛውን ግጥሚያም በፍጥነት በማሸነፍ ወደ ዩ ጋር ይሄድና ከሱሚ ጋር ገፍትሮ ያባረዋል። በማርክ ትዕቢትም ሁሉም ሰው የተገረመ ሲሆን እንደዚህ መሆኑ እንደማያዋጣው ያስጠነቅቁታል። በሌላ በኩል ኪም ማርክ ሁሉንም ነገር ያደረገው ለሱሚ ብሎ እንደሆነ ያውቃል። ወደ ማርክም ጋር በመሄድ ከሱሚ ጋር ያላቸው ግንኙነት ምን እንደሆነ ይጠይቀዋል። ነገር ግን ኪም ከማርክ ምላሽ ማግኘት ስላልቻለ ወደ ሱሚ ጋር በመሄድ ግንኙነታቸው ምን እንደሆነ ይጠይቃታል። ኪምም ከሱሚ ጋር በሚነጋገር ሰዓት ዩና ሰዎቹ ወደ ቦታው ላይ መጥተዋል። ዩ በትላንትናው ማታ ንቀት በጣም የተናደደ ሲሆን ለዚህም ምክንያቱ ኪም እንደሆነ ነው የሚያስበው። አንተ ያመጣኸው ሰው ንቆኛል፣ ብድሩን መክፈል አለብህም ብሎ በሰዎቹ ሊያስደበድበው ይሞክራል። ነገር ግን እነዩ በኪም ላይ ብዙ ጉዳት ከማድረሳቸው በፊት ማርክ ወደ ቦታው ላይ የመጣ ሲሆን የዩን ሰዎች በሙሉ ይደበድባቸዋል። ነገር ግን ሱሚ ማርክ ከዚህ በላይ ጥፋት እንዲያደርስ ስላልፈለገች ልታስቆመው እየሞከረች ነው። ነገር ግን ጸቡ በቀላሉ ሊቆም ስላልቻለ ፖሊሶች ወደ ቦታው ላይ መጥተው ኪምና ማርክን ይዘዋቸው ሄደዋል። እናም አሁን ላይ ነፃ ለመውጣት የግዴታ ማርክ መታወቂያውን ማሳየት ይኖርበታል። ነገር ግን ማርክ በጸቡ ሰዓት መታወቂያውን፣ ፓስፖርቱን፣ ሁሉንም ነገር አጥቷል። እናም ያላቸው አማራጭ እውነተኛ ተፋላሚ መሆኑን በማሳየት ፖሊሶቹን አሳምኖ ከዚህ መውጣት ነው። ከፖሊሱም ጋር የክንድ ትግል በሚጀምሩ ሰዓት ፖሊሱ በቀላሉ ማርክን መጣል ስላልቻለ እውነትም ተፋላሚ እንደሆነ አምኖታል። ነገር ግን ማንኛውም ግዙፍ ሰው እንዲህ ባለ ሁኔታ ለማሸነፍ ይችላል፣ በዚህ ብቻ ልናምነው አንችልም፣ መታወቂያ ካላመጣ አይወጣም ብለው ይወስናሉ። ፖሊሶቹም ይሄን እንደተናገሩ ብዙም ሳይቆይ ሱሚ ከልጆቿ ጋር ወደ ጣቢያው ትመጣለች። በጸቡ ሰዓት ጠፍቶ የነበረው የማርክ መታወቂያ፣ ፓስፖርትና ሙሉ ቦርሳው እሷ ጋር ነበር። በተጨማሪም የማርክና የእናቱን ፎቶ በማሳየት የዚሁ ከተማ ልጅ እንደሆነ ታሳምናቸዋለች። በተጨማሪም ሱሚ የእንጀራ እህቱ እንደሆነችና እናታቸው ከአንድ ዓመት በፊት እንደሞተች ትናገራለች። ማርክም ባላሰበው ሁኔታ የእናቱን ሞት በሚሰማ ሰዓት ልቡ ተሰብሯል። በዚህም አዝኖ ለመሄድ በሚሞክር ሰዓት እነ ሱሚ ለተወሰነ ቀናት እነ ኪም በእነሱ ቤት እንዲያርፉ ይጋብዟቸዋል። በግዙፍ ማንነቱ ምክንያትም ሁለቱ ልጆች በጣም ወደውታል። ቀድሞውኑ ትንሿ ጁንሂ በጣም ወደው ስለነበር አሁን ላይ በቤቷ ውስጥ ስለምታገኘው በደስተኝነት ከሱ ጋር ጊዜ እያሳለፈች ነው። ይህ በእንዲህ እንዳለ ሱሚ ከቤቷ ፊት ለፊት ዱርዬዎች ሲጋራ እያጨሱ በምትመለከት ሰዓት እንዲሄዱ ትጠይቃቸዋለች። ልጆቹም ለሱሚ በንቀት እንደማይሄዱ ይናገራሉ። ነገር ግን ማርክ በሚመጣ ሰዓት ይቅርታ በመጠየቅ ቦታውን ለቀው በሙሉ ሄደዋል። ዩቲዩብ ከዚህ በፊት ትሰሩ የነበራችሁ አሊያም ልትሰሩ ያሰባችሁ ሰዎች አሪፍ ነገር ይዤላችሁ መጥቻለሁ። እንደነዚህ ያሉ አሪፍ አሪፍ intro ዎችን በመጠቀም የዩቲዩብ ቻናላችሁን እይታ መቀየር ትችላላችሁ። Intro ዎቹን ለማሰራት የራሳችሁን ሎጎ መጠቀም የምትችሉ ሲሆን የራሳችሁ ሎጎ ግን መሰራት የማይችል ከሆነ በሌላ በዘመናዊና በአሪፍ ሎጎዎች ማስቀየር ይቻላል። በአጠቃላይ ከዩቲዩብ ቻናል ጋር የሚያያዙ logo፣ banner እንዲሁም intro ዎችን በተመለከተ screen ኑ ላይ በምትመለከቱት ስልክ ቁጥር በዋትሳፕ እና ቴሌግራም በመጠቀም መረጃዎችን ማግኘት ትችላላችሁ። ደግሞ ረስቸው፣ ፈረንጆቹ ከ like አልፈው super chat እና super thanks ገንዘባቸውን አውጥተው እየተሰጣጡ ነው። እኛ አበሾች ግን like፣ አረ ነፃ ነው፣ like አርጉት። ይመቻችሁ። በሌላ በኩል የዩ ሰዎች ደግሞ ከሱሚ ገንዘብ የሚሰበስቡበት ጊዜ ስለደረሰ ወደ ቤቷ መጥተዋል። በተመሳሳይ ጊዜ ማርክ ደግሞ በእነዚህ ቤተሰብ ላይ ሸክም ላለመሆን ቤቱን ለቆ ለመውጣት እየወሰነ ነው። ምንም እንኳን ልጆቹ ማርክ እንዲሄድ ባይፈልጉም የግዴታ መሄድ ስላለበት ተሰናብቷቸው ወጥቷል። ከቤቱ ፊት ለፊት ግን የዩን ሰዎች በሚያገኝ ሰዓት እነሱን ይደበድባቸውና ከዚህ ቤተሰብ ከመራቅ ይልቅ እነሱ ጋር ሆኖ መጠበቅ እንዳለበት ይሰማዋል። ሀሳቡንም ቀይሮ ወደ ቤት ይመለስና ሁለቱን ልጆች መንከባከብ ይጀምራል። ከዛን ጊዜም በኋላ በማርክና በቤተሰቡ መሃል ያለው ግንኙነት አስደሳች ሆኗል። ከዚህ ቀደም በነበረው ሕይወቷ ሱሚ አንድ ንግድ ለብቻዋ እያስተዳደረች ሁለቱ ልጆች ማሳደግ ከባድ ሆኖባት ነበር። በዛ ላይ ልጆቹን ከመንከባከብ የተረፈ ጊዜ ስለሌላት ሱቋ በጣም የተዘበራረቀ ነበር። አንድ ቀንም ወደ ስራዋ ቦታ በምትሄድ ሰዓት ማርክ የቤቱን ዕቃዎች በሙሉ እንዳስተካከለ ትመለከታለች። በተጨማሪም እሷ ስራዋ ላይ እንድታተኩር ሲል ልጆቹን ብዙ ሰዓት የሚንከባከባቸው እሱ ሆኗል። ይህ በእንዲህ እንዳለ ኪም በገንዘብ እጥረት ምክንያት ችግር ውስጥ ገብቷል። አንድ ቀን ምሽትም በባስ እየሄደ እያለ ማርክና ልጆቹን ይመለከታቸዋል። ይህንንም እንደተመለከተ ነገሮችን ወደ ገንዘብ የመቀየር ችሎታውን ተጠቅሞ ወደ ማርክ ጋር በፍጥነት ይሄድና አንድ ሀሳብ ያቀርብለታል። በ broadcast ኩባንያ ውስጥ የሚሰራ ምርጥ ጓደኛ አለኝ።
አንተ የህይወት ታሪክህን ታካፍላለህ፣ እኛ ገንዘብ እንቀበላለን ብሎም ይነግረዋል። ማርክም ልክ እንደዚህ ቀደሙ ኪም ችግር ውስጥ እንዳይከተው ፈርቷል። ነገር ግን እስካልሞከሩት ድረስ ችግር ያምጣ አያምጣ የሚለው ስለማይታወቅ ለመሞከር ወስኗል። ትዕይንቱ ሲቀየር ማርክና ቤተሰቡ ለሽርሽር ከከተማ እየወጡ ነው። በኮሪያ ውስጥ ተወዳዳሪ የማይገኝለት ሻምፒዮና ኮምቦም በዚሁ ቦታ ላይ ይገኛል። በዚሁ የመዝናኛ ቦታ ላይም ማርክና ኮምቦ የተወሰነ ግጥሚያ ለማድረግ ወስነዋል። ትግሉን ለማሸነፍ ፈታኝ ቢሆንም ማርክ በሚገባው ኮምቦን አሸንፎት ሁሉንም ሰው አስደስቷል። ወደ ቤት በሚመለሱ ሰዓት ደግሞ በቴሌቪዥን ጣቢያዎች ላይ በሙሉ የማርክ የህይወት ታሪክ እየተላለፈ መሆኑን ይመለከታሉ። የማርክ ታሪክም በዶክመንተሪ ተሰርቶ በሁሉም ቦታ ላይ መነጋገሪያ ሆኗል። በዶክመንተሪው አማካኝነትም ማርክ ተጨማሪ ብዙ ገንዘቦችን አግኝቷል። አሁን ላይ ሱሚ በስራዋ ላይ ትኩረት እንድታደርግ ሲባል ልጆቹን ወደ ትምህርት የሚያደርሳቸው ማርክ ሆኗል። አንድ ቀንም ወደ ትምህርት ቤት ሊያደርሳቸው ባስ በሚጠብቁ ሰዓት የአንድ ልጅ እናት ክፉ ቃል ትናገራለች። የዚህን ሰዓትም ትንሿ ጁንሂ የኔ አጎት ክፉ አይደለም፣ በጣም ምርጥ ሰው ነው፣ የዓለማችን አንደኛው ሻምፒዮና ነው ብላ ትናገራለች። ወደ ማርክም ጋር በመሄድ ሻምፒዮን እንደሚሆን ቃል እንዲገባላት ታደርጋለች። ትዕይንቱ ሲቀየር በጣም ያረጁትን የኪም አባት እንመለከታለን። የኪም አባት ምንም እንኳን እድሜያቸው ቢገፋም ኑሮን ለማሸነፍ ሲሉ ከባድ ስራ እየሰሩ ይገኛል። የዚህን ሰዓትም ኪም አይኖቹ በእንባ ተሞልተው ለማርክ ምኞቱን ይነግረዋል። በሕይወቴ ገንዘብ ለማግኘት ስል ብዙ ቦታ ውስጥ እገባለሁ። ይሄንን ሁሉ የማደርገው ለአባቴ የተሻለ ሕይወት ለመስጠት ስል ነው። በጣም ያሳዝነኛል ብሎ ይነግረዋል። የዛን ቀን ምሽትም ማርክ ወደ ቤት በሚመለስ ሰዓት ጁሂዩንግ ወደ እሱ ይጠራውና የሆነ ኢሜል ያስነብበዋል። ጁሂዩንግ ለማርክ ያሳያቸው ኢሜሎች የእሱ እናት ከመሞቷ በፊት የጻፈቻቸው ናቸው። የማርክ እናት በሕይወት እያለች የምትጸጸትበት ነገር ልጇን ለማደጎ አሳልፋ መስጠቷ እንደሆነም ያውቃል። በሕይወት ባለች ጊዜም የተለያዩ መልእክቶችን የእሱ ላልሆነ አድራሻ ትልክ ነበር። ምናልባት ከኢሜሎቹ አንዱ ለልጄ ደርሰው ይሆን እያለች ታስብ ነበር። በኢሜሉ ላይ እንደተጻፈውም እሱ ከእሷ ጋር እያለ ሕይወቷ በጣም ከባድ እንደነበር ገለጸች። ነገር ግን የተሻለ ሕይወት እንድትኖር ብዬ ወደ ማደጎ አስገባውክ፣ እስከ መሞትባት ዕለትም ይሄ ነገር እየቆጨኝ እኖራለሁኝ ብላ ጽፋለች። ለመጨረሻ ጊዜም ለመሞት እያጣጣረች ባለ ሰዓት እንኳን እሱን አግኝታ ይቅርታ ለመጠየቅ እየፈለገች ነበር። ሌላ በኢሜሉ ላይ ከተጻፉት ነገሮች መካከል ደግሞ አንደኛው ስለ ሱሚ ይናገራል። ሱሚ የማርክ የእንጀራ እህቱ አይደለችም። የማርክ እናት እቺ ትንሽ ልጅ ወላጆቿ እንደሞቱባት በትንሽነቷ ነበር ለማሳደግ የወሰደቻት። እናም ሱሚ ወደ እነሱ ቤት የመጣች የማደጎ ልጅ እንጂ የእሱ የእንጀራ እህቱ አይደለችም። ማርክም ይሄንን በሚያነብ ሰዓት በጣም ይበሳጫል። ምክንያቱም ሱሚ የእንጀራ እህቱ ነኝ ብላ ዋሽተዋለች። በቀጣዩም ቀን አንድ ላይ ሆነው ወደ ማርክ እናት መቃብር ጋር ከሄዱ በኋላ ማርክ በጣም ያለቅሳል። ሱሚንም ውሸታም ብሎ ከጠራት በኋላ ወደ አሜሪካ ለመመለስ ወስኗል። ኪምም እየተከተለው ውድድሩ እኮ ሊቀርብ ትንሽ ሳምንት ነው የቀረው፣ ምን ሆነሃል? በዚህ ጊዜ ውስጥ ተመልሰህ መምጣት አትችልም፣ መሄድ የለብህም ብሎ ይነግረዋል። ነገር ግን አንድ የተበሳጨው ማርክ ጓደኛው ኪምንም የቀረብከኝ ለገንዘብ ብሎ ነው ከተናገረው በኋላ ከቦታው ላይ ይሄዳል። ይህ በእንዲህ እንዳለ በኮሪያ ውስጥ አቻ የማይገኝለት ኮምቦ ለውድድሩ ልምምድ እያደረገ ይገኛል። በሌላ በኩል ዩ ደግሞ በነ ማርክ እልህ ኬን የሚባል አውሬ የሆነ ሰው አምጥቷል። ኬን በጨካኝነቱ ታዋቂ ነው። በተጫወተበት በእያንዳንዱ ጨዋታ የተቀናቃኞቹን እጅ በመስበር ነው የሚታወቀው። ከጥቂት ዓመታት በፊት በጨዋታው ላይ ከዚህ በላይ ኃይለኛ ለመሆን ሲል ኪኒኒዎችን ተጠቅሞ ስለነበር ወደ እስር ቤት ገብቶ ነበር። አሁን ላይ ግን ከቅጣት ነፃ ስለሆነ ወደ ጨዋታው ለመመለስ የተቻለውን ሁሉ እያደረገ ይገኛል። ታሪኩን ለማሳጠር ወደ ውድድሩ ቀን እናልፋለን። የሱሚ ልጆች ውድድሩን በቤታቸው ቁጭ ብለው በቴሌቪዥን እየተመለከቱ ነበር። የዚህን ሰዓትም ትልቁ የሱሚ ልጅ የማርክ ሜዳሊያ በእኛ ቤት ውስጥ ይገኛል፣ ሳንሰጠው ረስተን በማለት በዘዴ ከቤት ውስጥ ይወጣሉ። ልጆቹም ይሄንን ሜዳሊያ ሰበብ በማድረግ ማርክን ለማግኘት ነው የፈለጉት። በሌላ በኩል ሱሚ ጋር ደግሞ አንዲት ጓደኛዋ ትደውልና ልጆቿን በስቴዲየም ውስጥ እንደተመለከተች ትናገራለች። ሱሚም ይሄን እንደሰማች በፍጥነት ወደ ጨዋታው ቦታ ሄዳለች። በሌላ በኩል ውድድሩን የሚያደምቁት ሶስቱ ተፎካካሪዎች ኬን፣ ማርክ እና ኮምቦ ናቸው። ሌሎቹ መሀል ላይ ያሉት እንኳን ማዳመቂያ ናቸው። ብቻ እነዚህ ሶስት ሰዎች ከእነሱ ጋር የሚሳተፉትን ሌሎች ተወዳዳሪዎች በቀላሉ አሸንፈዋል። ነገር ግን ኬን ብዙ ተጋጣሚዎችን እጃቸውን የሰበረ ሲሆን በድጋሚ እንኳን እንዳይወዳደሩ አድርጓቸዋል። ባለሀብቱ ቼንግን ጨምሮ ብዙ ሰዎች ደግሞ ገንዘባቸውን የመደቡት በኬን ላይ ነው። ነገር ግን ማርክ እየሄደበት ያለው መንገድ ፍጻሜውን የሚያስፈራ አድርጎታል። እነ ቼንግም በዚህ ሁኔታው ከቀጠለ ጨዋታውን የሚያሸንፈው ማርክ እንደሆነ እርግጠኛ ሆነዋል።
በዚህም ምክንያት ቼንግ ዩን ይሄድና ይሄንን ጨዋታ ማርክ እንዲሸነፍ የተቻለህን ሁሉ ማድረግ አለብህ ብሎ ያዘዋል። ዩም በቼንግ ትዕዛዝ መሰረት ወደ ኪም ጋር ሄዷል። 200 ሺህ የአሜሪካን ዶላር እንሰጣችኋለን፣ ይሄንን ጨዋታ ብቻ በተሸናፊነት ውጡልን ብሎም ይጠይቀዋል። ኪምም በእርግጠኝነት ማርክ ይስማማል ብሎ ስላሰበ ገንዘቡን ተቀብሎ ወደ ማርክ ጋር ይሄዳል። ነገር ግን ማርክ በ200 ሺህ የአሜሪካን ዶላር ለመሸነፍ ፈቃደኛ አይደለም። የዚህን ሰዓትም ኪም ገንዘቡ እዳችንን በሙሉ ይከፍላል፣ የምንፈልገውን በሙሉ ማድረግ እንችላለን፣ ከበቂ በላይ ገንዘብ ነው ብሎ ይነግረዋል። ነገር ግን ማርክ ለጆን ሂና ለራሱ የገባውን ቃል ያስታውሳል። በዚህም ምክንያት ከኮምቦ ጋር ጠንካራ በመሆን ተፋልሞ አሸንፎታል። የመጨረሻው ግጥሚያም ከመጀመሩ በፊት የዩ ሰዎች ኪምን ይዘውታል። አሁን ላይም ገንዘቡን ተቀብሎ ስላታለላቸው ሊገሉት ነው የሚፈልጉት። ነገር ግን ማርክ አንዳቸውም ጓደኛውን ከመጉዳታቸው በፊት ወደ ቦታው ላይ ደርሷል። ኪምን የደበደቡትን የዩን ሰዎችም ይደበድባቸዋል። የዚህን ሰዓትም ኪም ኬን በጣም ከባድ ሰው እንደሆነ ይነግረዋል። ሁሉንም ነገር እርሳው፣ እንደምንም ግን ጨዋታውን ማሸነፍ አለብህ ብሎም ይነግረዋል። የመጨረሻው ግጥሚያም በኬንና በማርክ መካከል የሚደረግ ሲሆን ሁሉም ሰው በጉጉት እየጠበቀው ነበር። ኬን በሌሎቹ ሰዎች ላይ የሚያደርገውን ግፍ በማርክ ላይ ለማድረግ ቢሞክርም ሳይሳካለት ቀርቷል። እሱን ለመጉዳት በተደረገው ሙከራም የማርክ አውራ ጣት የተጎዳ ቢሆንም ያን ያህል ግን ጉዳት አልደረሰበትም። ጨዋታውም እንደ አዲስ ተጀምሮ ኬን በጣም ጠንካራ እየሆነ ሲመጣ ማርክ ግን ደክሟል። ለመሸነፍም ጫፍ ላይ በሚደርስ ሰዓት ፊታቸው በፍርሃት የተሞሉትን ትንንሾቹ ልጆች ይመለከታል። የዚህን ሰዓትም ማርክ እነዚህ ልጆች ለማኩራት ሲል እንደምንም ያለውን ኃይል ሰብስቦ ኬንን ያሸንፈዋል። በመጨረሻው ትዕይንት ላይ ማርክ ለእናቱ በቴሌቪዥን ላይ እንደሚወዳት ይናገራል። አሁን ላይ ማርክ ከዚህ በፊት የነበረው አስተሳሰቡ ፍጹም የተሳሳተ እንደሆነ አምኗል። እናቱም ለሱ መልካም እንደነበረች አምኖ ደስታቸውን በሚያከብሩ ሰዓት ፊልሙ ያበቃል። ፊልሙ ከተመቻችሁ like አድርጉት። ለቻናላችን አዲስ የሆናችሁ ሰዎች በሌላ ጊዜ እንደዚህ ያሉ ምርጥ ምርጥ ፊልሞችን ለማግኘት ቻናሉን subscribe በማድረግና የደውሏን button በመጫን ቤተሰብ መሆን ትችላላችሁ።